አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ከ1927 ዓመተ ምህረት ጀምሮ ለቀጣይ 8 ዓመታት ኢትዮጵያ በጣሊያን በግፍ የመወረሯ ዋዜማው ድረስ የዓለማችን ሀያላን መንግሥታት ትኩረት የሳበ እንቅስቃሴ በኢትዮጵያና በጃፓን መንግሥታት መካከል በመካሄድ ላይ ነበር። በወቅቱ የኢትዮጵያ መንግሥት አጋርና በእድገት ኋላ ቀር የሆነችውን አገር የተቀረው ዓለም ወደሚገኝበት ስልጣኔ ለማድረስ ሁነኛ ወዳጅ ይፈልግ ነበር። ለዚህም ፍላጎት እውን መሆን የተመረጠችው ሀገር ጃፓን ነበረች። ከ1927 ዓመተ ምህረት ጀምሮ ይህን የኢትዮጵያ ንጉሠ ነገሥት መንግሥት ፍላጎት መሠረት በማድረግ አያሌ ጃፓናውያን ፖለቲከኞችና ነጋዴዎች ወደ ኢትዮጵያ መጥተው ነበር። ከጃፓናውያኑ መካከል የናጋሳኪ Association for Economic Investigation of Ethiopia ወይም በምህጻረ ቃሉ ናካሽ የተባለ ኩባንያ ሊቀመንበር የሆነው ካታጋዋ ታካሽና ባልደረቦቹ ግንባር ቀደም ተዋናይ ነበሩ። በወቅቱ በስልጣን ላይ የነበሩ ባለስልጣናት ኢትዮጵያ ከተቀረው ዓለም ጋር በተስተካከለ የእድገት ጎዳና ላይ እንድትራመድ ካስፈለገ እንደ ጃፓን ያለ መንግሥታዊ መዋቅር መከተል አለባት የሚል ድምዳሜ ላይ የደረሱና ጃፓንን በአርአያነት የሚያዩዋት እንደሆነ ከመግለጽ የማይቦዝኑበት ታሪካዊ ወቅት ነበር። ተቀማጭነቱ ናጋሳኪ የሆነው የናካሽ ኩባንያ ሊቀመንበርና ባልደረቦቹ ወደ ኢትዮጵያ ጉዞ ሲጀምሩ ሁለት መሠረታዊ ዓላማዎች ነበሯቸው። ለጃፓን ኢንዱስትሪዎች ምርት ገበያ በማግኘትና ለኢንዱስትሪያቸውም ጥሬ ዕቃዎችን ለመገብየት የሚያስችል ምቹ ሁኔታ መኖር አለመኖሩን ማረጋገጥና የገበያ ትስስር ለመመስረት የሚያስችል ሁኔታ መኖሩን ማወቅ፣ እንዲሁም ጃፓናውያኑ ነጋዴዎች የተለያዩ የጃፓን የጨርቃጨርቅ የአግሮ ኢንዱስትሪ ተቋማት ምርቶችን፣ ሸቀጣሸቀጦች፣ የእርሻ ምርት ውጤቶችን ጭነው ነበር ወደ ኢትዮጵያ ጉዞ የጀመሩት። አራቱ ጃፓናውያን በአቦክ ወደብ ላይ ከተሳፈሩበት መርከብ ወርደውና ጓዛቸውን አራግፈው በርካታ ግመሎችና በቅሎዎች መከራየት ሸቀጣቸውን ጭነው ወደ ኢትዮጵያ ግዛት ጉዟቸውን ቀጠሉ። በጉዞ ላይ ከሽፍቶች ድንገተኛ ጥቃት ፈጻሚዎች ለመጠበቅ የኢትዮጵያ መንግሥት የመደበላቸው 20 ኢትዮጵያውያን ወታደሮች ታጅበው ነበር የመጡት። ከጅቡቲ አዲስ አበባ እስኪደርሱ ድረስ ለጃፓናውያኑ ተጓዦች በየደረሱበት የሚገኙ ኢትዮጵያውያን ሹማምንትና ሀገረ ገዢዎች ደማቅና ልባዊ አቀባበል ያደርጉላቸው ነበር። ይሁን እንጂ ጃፓናውያኑ የጫኑትን ሸቀጣሸቀጦች ለመግዛት ፍላጎት አቅም ያለው ነጋዴ ባለማግኘታቸው በጉዞው ደስተኛ አልነበሩም። መስከረም 24 ቀን 1932 ዓ.ም ካታጋዋ ታካሻ አራቱ ጃፓናውያን ነጋዴዎች ከነጭነታቸው አዲስ አበባ ደረሱ። በአዲስ አበባ ለቀናት እረፍት ካደረጉ በኋላ በኢትዮጵያ ለማካሄድ የሚፈልጉትን የንግድ እንቅስቃሴ አስመልክቶ ከኢትዮጵያ መንግሥት ባለሥልጣናት ጋር ለመወያየት በጠየቁት መሠረት በወቅቱ የኢትዮጵያ ውጭ ጉዳይ ሚኒስትር ከነበሩት ብላቴን ጌታ ኅሩይ ወልደ ሥላሴ ጋር ለመገናኘት ቀጠሮ ተያዘላቸው። ጃፓናውያኑ ነጋዴዎች ከብላቴን ጌታ ኅሩይ ወልደ ሥላሴ ጋር ባደረጉት ውይይት 12 ሚሊዮን 3000 ሄክታር የሚደርስ መሬት ከኢትዮጵያን መንግሥት በሊዝ በመግዛት በዚያ መሬት ላይ የጥጥ እርሻ፣ የአረንጓዴ ሻይ ቅጠል ማምረቻ፣ የእርሻ ልማት፣ የሩዝ፣ የስንዴ፣ የተለያዩ ፍራፍሬዎች፣ የሚሰጡ ዛፎች ልማት እንዲሁም ለመድኃኒት ቅመማ አስፈላጊ የሆኑ ኦፒየም አይነቶችን፣ አደንዛዥ እጾች፣ ትንባሆ ለማልማት ምርቱንም ለዓለም አቀፍና ለኢትዮጵያ ገበያ ለማቅረብ የሚፈልጉ መሆናቸውን በመግለጽ የኢትዮጵያ መንግሥት ለጥያቄያቸው ምላሽ ምን እንደሆነ እንዲገልጽላቸው ጠየቁ። ሀያላን መንግሥታትን ያወዛገበችው ጃፓን በኢትዮጵያ በልማቱ መስክ ለመሰማራት የያዘችው ዕቅድ ሰፊ ነው። ሰፊው ዕቅድ በኢትዮጵያስ ምን አይነት ተቀባይነት አገኘ? ውጤቱስ እንዴት ያለ ነበር ካላችሁ በክፍል ሁለት ዝግጅታችን ታሪኩን ይዘን እንመጣለን። የዘመን አቆጣጠሩ እንደ አውሮፓውያን አቆጣጠር መሆኑን ልብ በሉልን ውድ ቤተሰቦቻችን። መቼም በሀገራችን የውጭ መንግስታት የማያደርጉት ነገር የለም። ትንሽ ነገር ሲያገኙ ትልቅ ነገር አድርገው አግዝፈው ወዲያውኑ ሀገር መቆጣጠርን ኢትዮጵያ ከዚህ በኋላ የኔ ነች ማለት ይቀናቸዋል። ይህ ደግሞ በየዘመናቱ ብቻ ሳይሆን አሁን ድረስ የዘለቀ የታሪካችን አንዱ ክፍል ሆኖ ቀጥሏል። የጃፓናውያን ሚና ይህንኑ የሚያመለክት ነው። ለማንኛውም ጃፓናውያን ላቀረቡት ለዚያ ግዙፍ የመሬት ጥያቄ ምን ምላሽ ይሰጣቸው ይሆን? በክፍል ሁለት ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በክፍል ሁለት እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።